የራሳችሁን ቢዝነስ መጀመር ትፈልጋላችሁ? የራሳችሁ ቢዝነስ ባለቤት ናችሁ? ያንን ቢዝነስ ማሳደግና በ10 በ20 እጥፍ ከፍ ማድረግ ትፈልጋላችሁ? እንግዳው ይህ ቪዲዮ የተዘጋጀው ያንን ማድረግ የሚያስችላችሁን ከፍተኛ የሆነውን high income ወይም ደግሞ highly in demand የሆነውን skill ለእናንተ ለማስተማር የተዘጋጀ ቪዲዮ ነው። በዚህ ቪዲዮ የምንነጋገረው ቁጥር አንድ business skill ስለሆነው ስለ copywriting ነው። በኢትዮጵያ ታሪክ ይህ የመጀመሪያው በ copywriting ላይ የተዘጋጀ full course YouTube ቪዲዮ ይሆናል ማለት ነው። Introductory ወይም ደግሞ ከ copywriting ጋር የሚያስተዋውቃችሁ፣ እራሳችሁን ከፍተኛ በሆነ ሁኔታ ለመሸጥ ቢዝነሳችሁን፣ idea ችሁን፣ service ኣችሁን፣ አገልግሎታችሁን፣ ሀሳባችሁን እንዲሁም ደግሞ content creator ከሆናችሁ ወይ ደግሞ content create ለማድረግ YouTube ላይ፣ TikTok ላይ የምታስቡ ከሆነ content ኣችሁ attention grab እንዲያደርግ የሚያስችላችሁ እንዲሁም ደግሞ ራሳችሁን ሆነ በተለያየ situation እና scenario ራሳችሁን ለመሸጥ የሚያስችላችሁ skill ነው። Copywriting ምን እንደሆነ እንግዲህ በዚህ ቪዲዮ እንደምንነጋገር ቃል ገብቼላችኋለሁ። ቀጥታ ወደዛ እንሄዳለን። አሁን እዚህ ጋር እንደምታዩት copywriting full course slide display ተደርጎ ይታያል። ስለዚህ ቀጥታ እንግባ። ልጆች የብዙ ሀብት መፈጠር ምክንያት ሆነዋል። አሁን currently ግን ሁላችንም እያየን የቲክቶክ influencer ኦችን ልናነሳ እንችላለን። የዩቲዩብ influencer ኦችን ልናነሳ እንችላለን። አሁን ገንዘብ እያዘነበለ ያለው ወይ ደግሞ የገንዘብ attention ወይ ደግሞ የገንዘብ energy ወይም ደግሞ ገንዘብ የሚገኝበት፣ በአጭር ጊዜ ውስጥ በቀላሉ ገንዘብ የሚገኘው አንደኛው attention፣ ከፍተኛ የሆነ የ attention economy ላይ ነው ማለት ነው። ስለዚህ አሁን ገንዘብ የሚገኘው የምንለው attention፣ የሰዎች attention ላይ ነው። የሰዎችን attention መያዝ የቻለ፣ ለምሳሌ ባለፈው ተነጋግረናል፣ እንደ ሚስተር ቢስት አይነቶቹ፣ በእኛም ሀገር ላይ ትልልቅ የሆኑ ከ1 ሚሊዮን በላይ፣ ከ500 ሺህ በላይ የቲክቶክ ወይም ደግሞ የዩቲዩብ influencer ኦች ለአንድ ቪዲዮ እስከ 100 ሺህ ብር በማስከፈል ደረጃ የሚገኙ እንደሆነ እናውቃለን። እነ ሚስተር ቢስት already build ያደረጉት የሚዲያ empire almost ከ10 ቢሊዮን ዶላር በላይ የሚገመት የሚለውን ሀሳብ ከተረዳ፣ ስለዚህ ይህን ስንነጋገር አሁን currently እንደ ድሮ oil ቆፍረው ከመሬት ውስጥ የሚያወጡ ሀገራት ሳይሆን in the future attention ን መያዝ የቻሉ፣ የሰዎችን የ mass ኡን attention መያዝ የቻሉና ሀሳባቸውን፣ ምርታቸውን፣ አገልግሎታቸውን መሸጥ የቻሉ ሰዎች ብዙ የሆነ የ corporate ወይ ደግሞ ትልልቅ building ወይ ደግሞ የ corporate structure ሳያስፈልጋቸው ከቤታቸው ቁጭ ብለው ወይም ደግሞ በጣም በተወሰነ resource attention ን ማግኘት እስከቻሉ ድረስ ገንዘብን make ማድረግ ይችላሉ ማለት ነው። ስለዚህ በ attention economy ላይ እኛም የራሳችንን የገንዘብ አቅም ከፍ ለማድረግና የገቢያችንን ለማሳደግ ሁላችን በውስጣችን ያለውን skill፣ እውቀት፣ የማዝናናት ችሎታ ሊሆን ይችላል፣ ያለንን talent ወደ ሚዲያው ይዘን እስከመጣን ድረስ ያንን talent የበለጠ ለመሸጥ የሚያስችለን copywriting ነው ማለት ነው። ስለዚህ በዚህ attention economy ላይ በ attention grab በማድረግ ወይም attention monetize በማድረግ ከፍተኛ ገንዘብና ገቢ ማስገኘት በሚቻልበት በዚህ የ attention economy ላይ እኛ copywriting skill ጨመርን ማለት ሀሳባችን ተደማጭነትና ተጽዕኖ ፈጣሪነታችን በጣም ከፍ ይላል ማለት ነው። ስለዚህ attention is the new oil የሚለውን ሀሳብ ከተረዳን ወደ ቀጣዩ እንሄዳለን ማለት ነው። ያ ምንድን ነው? Why should we learn copywriting ማለት ነው። ምንም ብዬ ጠራዋለሁ። Pen to profit የሚል ሀሳብ አለ። ምን ማለት ነው? ጽሁፍ በመጻፍ ብቻ ወይም ደግሞ በመናገር ብቻ፣ አሁን በዚህ ዩቲዩብ ላይ ስንነጋገር በዛ ንግግር ውስጥ የሚተላለፉ መልእክቶችን በማስተላለፍ ብቻ copywriting በ2024 ከፍተኛ የሆነውን፣ ለምሳሌ ያክል እዚህ ጋር እንደምታዩት በ2024 ላይ የወጣው data እንደሚያሳየው Upwork ላይ almost ከ57,294 ዶላር በላይ በአመት ተከፋይ የሚያደርግ፣ በ Upwork ላይ ደግሞ ከ19 ዶላር እስከ 45 ዶላር ተከፋይ የሆኑ freelancer ኦች እየሰሩበት የሚገኝ skill ነው ማለት ነው። ይሄ data የሚያሳየን በቅጥር ደረጃ በአመት ውስጥ ከ57,000 ዶላር በላይ ተከፋይ የሆነ መሆን የሚያስችል ባለሙያ ነው። እንግዲህ copywriter ለመሆን ዲግሪ አያስፈልግም። Copywriter ለመሆን ማስተርስ አያስፈልግም። Copywriter ለመሆን የመጻፍ ችሎታ ነው። በእንግሊዝኛ ወይ በአማርኛ ወይም ደግሞ እንዳለንበት ሀገር ቋንቋ ማለት ነው። ወይ ደግሞ operate እንደምናደርግበት የ business environment ማለት ነው። ይህን ይመስላል። ስለዚህ አሁን ቀጥታ what is copywriting? Copywriting ማለት content writing ማለት አይደለም። Copywriting ማለት የንብረት ባለቤትነትን የምናስጠብቅበት ወይም ደግሞ ይህን copyright በ R ዋ የምትገለጸው copywriting ጋር እንዳይምታታብን ማለት ነው። Content writing እንዳለ ሆኖ copyright ደግሞ ያኛው መብትን የማስጠበቅ፣ ንብረትነትን የማስጠበቅ፣ trademark ን የማስጠበቅ copyright እንዳለ ሆኖ አሁን እያወራን ያለነው ግን ኮፒ ወይም ደግሞ በ marketing ቋንቋ ኮፒ ማለት word የሚለውን ትርጓሜ ነው የሚይዘው። ስለዚህ copywriting ማለት persuasive writing with intent of driving an action ማለት ነው። ምን ማለት ነው?
Persuasive እና driving an action የሚለውን slide ኡ ላይ ያለውን ቃል እንድትይዙልኝ እፈልጋለሁ። Persuasive ማለት ምን ማለት ነው? ባለፈው ተነጋግረናል። Persuasive ማለት ማሳመን፣ ተጽዕኖ መፍጠርና እኛ የምንፈልገውን action ሰዎችን influence ማድረግ እንደሆነ ተነጋግረናል። ሌላው driving an action ማለት ነው። So sales copywriting is anything intended to persuade the right reader, viewer or listener to take a specific action ማለት ነው። ስለዚህ copywriting ምንድን ነው የሚለየው? አንደኛው ዓላማው ሰዎች ምርታችንን፣ ሀሳባችንን፣ አገልግሎታችንን፣ የእኛን የሆነውን ነገር ሰዎች ላይ ተጽዕኖ በመፍጠር ሰዎች የእኛን product፣ የእኛን service እንዲገዙ ማድረግ የሚያስችል የጽሁፍ ወይም ደግሞ የንግግር ወይም ደግሞ የቪዲዮ፣ በቪዲዮ መልኩ ከቀረበ ደግሞ visual የሆነ ሀሳብ ማለት ነው። ብዙ ጊዜ copywriting አሁን እንደዚህ ቪዲዮ በጣም ሳያድግና ሳይስፋፋ የድሮ copywriting direct response፣ especially copywriting በጣም ጥቅም ላይ ያለው direct response type of marketing ነው። ያው general branding እና direct response marketing ምንድን ነው የሚለየው? General branding ምንም action ሰዎች ወይ link እንዲጫኑ ወይ እንዲደውሉ ወይ ቢሮ መጥተው ወይ ደግሞ store መጥተው እንዲገዙ ምንም አይነት action አያስቀምጥም ማለት just general branding ነው የሚሰራው። Direct response marketing ግን call to action አለው። ያ ምን ማለት ነው? ሰዎች ያንን ማስታወቂያ consume ካደረጉ የፌስቡክ advertisement sponsored ads ሊሆን ይችላል፣ ዩቱብ advertisement ሊሆን ይችላል፣ TV advertisement፣ even radio advertisement ሊሆን ይችላል፣ ወይም ደግሞ magazine ና newspaper የጋዜጣና የመጽሔት advertisement ሊሆን ይችላል። ሰዎች ግን at the end call to action ይወስዳሉ ማለት ነው። ስለዚህ sales copywriting is anything intended to persuade the right reader, the right viewer or listener to take a specific action ማለት ነው። ስለዚህ sales copy can include anything from three line newspaper ads to 40 page sales letter posted in the web። ምን ማለት ነው? ፌስቡክ ላይ ተለጥፎ የምናያቸው የፌስቡክ ማስታወቂያዎች ጽሁፉ የመጀመሪያው headline፣ bullet point እና call to action ወይም ደግሞ body copy ው እንዳለ እዛ የምታዩት ኢንስታግራም post ላይ የምታዩቸው caption ኖች እንዲሁም ደግሞ TV advertisement ኦች፣ ትዊተር ላይ የሚለቀቁ ሰዎችን ላይ ተጽዕኖ በመፍጠር ሰዎች የዛን company ወይም ደግሞ የዛን ሰው ምርትና አገልግሎት ለመግዛት እንዲያስችል ተደርጎ ዲዛይን የተደረገ ሁሉ ጽሁፍና ሚዲያ ሁሉ sales copy ይባላል ማለት ነው። So if you want to get good at sales copy, you're saying you want to get good at enticing people to click links, fill out forms and spend money። ስለዚህ የእናንተ ምርት፣ የእናንተን አገልግሎት፣ የእናንተን ሀሳብ ሰዎች ገዝተው ከኪሳቸው ገንዘብ አውጥተው ከ wallet ኣቸው ከቦርሳቸው አውጥተው የእናንተ ምርትና አገልግሎት እንዲገዙ የሚያስችል የጽሁፍ አይነት ነው ወይም ደግሞ የሚያስችል የሚዲያ type of writing ነው ማለት ነው። እዚህኛው slide ላይ እንደምታዩት human attention span crisis ተፈጥሯል። Especially የቲክቶክ brain ብሎ የሚገለጸው ማለት ነው። ምን ማለት ነው? Human attention span crisis ማለት አሁን especially አጫጭር form of ቪዲዮዎች especially ቲክቶክ ከመጣ በኋላ ሰዎች አንድን ለ1 ደቂቃ፣ ለ15 ሰከንድ፣ ለ30 ሰከንድ content consume ከማድረጋቸው የተነሳ long form content ን ወይም ደግሞ አንድን ጽሁፍ ወይም ደግሞ አንድን ማስታወቂያ ወይም ደግሞ አንድን ቪዲዮ ወይም አንድን ሀሳብ ለረዥም ሰዓት ቁጭ ብሎ የማየትና የመከታተል የ attention span ችግር መጥቷል ማለት ነው። አሁን ለምሳሌ ይህን ቪዲዮ እኛ ስንሰራ copywriting full course ስለሆነ ለረዥም ሰዓት technical የሆኑ ሀሳቦችን explain እናደርጋለን። ግን እርግጠኛ ነኝ ብዙ ሰው ከ5 ደቂቃ ራሱ ካየው ይህን ዩቱብ ቪዲዮ እኔ እወራረዳለሁ ማለት ነው። ምክንያቱም attention span crisis መጥቷል። ሰዎች እጅግ complicated የሆኑ ሀሳቦችን ተረድተው በህይወታቸው ላይ ተጽዕኖ በ positively ወይም ደግሞ በመልካም ሁኔታ ተጽዕኖ የሚያመጣ ቪዲዮ ራሱ ቁጭ ብለው ትምህርታዊ ቪዲዮ መከታተል አይችሉም ማለት ነው። ስለዚህ ይህንን ነገር እኛ ለራሳችን advantage መጠቀም የምንችለው copywriting ን understand ስናደርግ ነው ማለት ነው። So የመጀመሪያው copywriting ን በ definition ኑ ወይም ደግሞ ሀሳቡ ምንድን ነው የሚለውን ከተረዳን በኋላ ቀጥታ ወደ ሁለተኛው እንገባለን ማለት ነው። ስለዚህ copywriting ላይ በደንብ effective ለመሆን ሁለተኛው you need to understand your ideal market ማለት ነው። የትኛው ቢዝነስ ልትሆኑ ትችላላችሁ፣ ወይም ደግሞ የትኛውን ቢዝነስ ለመጀመር የመጀመሪያ ሀሳብ ሊኖራችሁ ይችላል። ስለዚህ በየትኛው marketing plan ላይ ወይ ደግሞ በየትኛው marketing strategy ላይ የሚቀድመው ነገር ወይም ደግሞ social media marketing even strategy ሊሆን ይችላል፣ understanding our ideal market ነው። ምን ማለት ነው? ሰዎች ሁል ጊዜ ገንዘብ እስከተፈጠረ ወይ ከገንዘብም በፊት ሰዎች barter እያደረጉ exchange በሚያደርጉበት ጊዜ ጀምሮ ሰዎች በአሞሌ ጨውን፣ በ gold coin እንዲሁም ደግሞ በተለያየ የ bartering agreement ውስጥ ሰዎች ብዙ ነገሮችን exchange ከሚያደርጉበት ጊዜ ከድሮ history ጀምሮ እስካሁን ድረስ ሰዎች እቃ ሲገዙ፣ ሀሳብ ሲገዙ፣ አገልግሎት ሲገዙ ኖረዋል። ስለዚህ ይህንን ሰዎች exchange የሚያደርጉበት በዚህ exchange economy ውስጥ እኛ የመጀመሪያው step መሆን ያለብን ለማን ነው አገልግሎታችንን ምርታችንን እየሸጥን ያለ ነው። እደግመዋለሁ። ለማን ነው አገልግሎታችንን ምርታችን እየሸጥን ያለ ነው የሚለውን መረዳት አለብን። ያ ማለት you need to understand ideal market ማለት ነው። ይህንን ለመረዳት ወደ መሬት ስናወርደው hopes, fears and dreams የሚባል principle አለ። ምን ማለት ነው? የትኛውም እኛ አገልግሎታችንን ወይም product ኣችን ወይም idea ኣችን የምንሸጥላቸው እነዛ ሰዎች ያ market ከሰዎች make up ወይ ደግሞ ከሰዎች የተሰራ ነው። ስለዚህ ምን ማድረግ አለብን? Okay፣ እኔ የምሸጥለት ምርት የምሸጥለት ሰው ምን መሆን አለበት? እኔ ምርት የምሸጥለት ሰው ምንድን ነው የሚፈልገው? እኔ ምርት የምሸጥለት ሰው ማን ነው? Hopes እዚህ ጋር screen ላይ hopes፣ dream ኡ ምንድን ነው? Fear ኡ ምንድን ነው? Frustration ኑ ባለፈው ተነጋግረን ምንድን ነው? Frustration ኑ ምንድን ነው ብለን መረዳት አለብን። ስለዚህ ideal market ከዚህ make up የወጣ ነው ማለት ነው። ስለዚህ ለምሳሌ ያክል ሜካፕ ልንሰራ እንችላለን ወይ ልብስና ጫማም ለምሳሌ simple ነገር ልንሸጥ እንችላለን። ሬስቶራንት ሊኖረን ይችላል። ሬስቶራንት ሊኖረን ይችላል። ስለዚህ ለምሳሌ ያክል ያ ሜካፕ እኔ የምሰራው ማንን ነው? Middle class ኡን ነው ወይ ደግሞ middle income ያለው ነው ብለን ማሰብ እንችላለን። Demographically ማለት ነው። ባለፈው እንደተነጋገሩ high income ያለውን ነው፣ ወጣት ሴቶችን ነው እያለ ለምሳሌ እያለች ወይ ሜካፕ የምትሸጠዋ ወይ ደግሞ የ makeup service ያላት አንድ ሴት ለምሳሌ ያክል እንደዚህ demographically ልታስቀምጠው ትችላለች ማለት ነው። በሜካፕ ዙሪያ ያለባቸው የኔ market ላይ ያሉ ተጠቃሚዎች ያለባቸው ጭንቀት ምንድን ነው? ምኞታቸውስ ምንድን ነው? ያ ሜካፕ ምን አይነት ምኞታቸውስ ምንድን ነው? ያ ሜካፕ ምን ይዞ እንዲመጣ የሚፈልጉት? ሌላው ደግሞ ህልማቸውስ ምንድን ነው? ያን ሜካፕ በመጠቀም achieve የሚያደርግ የሚፈልጉት። ስለዚህ the more we understand hopes, the more we understand their dreams, their fear and their frustration ምን ይፈጠራል ማለት ነው? የእኛን ideal market understand እያደረግን እንመጣለን ማለት ነው። የበለጠ ይህን refer ለማድረግ ከዚህ በፊት የሰራሁት last week የለቀኩት ወይም ደግሞ ከዚህ በፊት የሰራሁት ቪዲዮ አለ። እሱን refer እንድታደርጉ እመክራለሁ ማለት ነው። ስለዚህ አሁን ቀጥታ technical ወደሆነ copywriting ነው የምንገባው ማለት ነው። ቀጥታ technical ወደሆነው copywriting ነው የምንገባው ማለት ነው። ያ ምንድን ነው? Okay፣ copywriting በአጭሩ እዚህ ጋር ሳስቀምጠው copywriting ን እዚህ screen ኣችሁ ላይ እንደምታዩት persuasive writing ነው ብለናል። Persuasive ወይም ደግሞ ማሳመንና እዚህ ጋር እንደምታየው ማሳመንና ተጽዕኖ መፍጠር የሚያስችል የጽሁፍ፣ የንግግር ወይም ደግሞ የምስል አይነት ነው። የምስል አይነት ነው ብለናል። ዋናው ቺ persuasive የምትለዋ ነው ማየት ያለብን፣ ተጽዕኖ ፈጣሪ የምትለዋ ማለት ነው። ተጽዕኖ ፈጣሪ influence ማድረግ የሚችል ማለት ነው። Persuade ማድረግ የሚችል፣ ማሳመን ማድረግ የሚችል፣ እዚህ ጋር እንደምታዩት ማሳመን ማለት ነው። እሺ፣ summarize ስናደርገው persuasive type of writing ወይም የንግግር የምስል አይነት እንደሆነ ተነጋግረናል። ሌላው to take action ማለት that drives our customer to take action ማለት ነው። እዚህ ጋር እንደምታዩት action፣ ያ action ምንድነው ተባብለናል። ምን አይነት action እንዲወስዱ ፌስቡክ ላይ post የምናደርገው headline ያለው፣ bullet point ያለው፣ ኮፒ ያለው ad ወይም advertising piece እንለዋለን በ marketing advertisement piece ምንድነው action መውሰድ እንዲወስዱ የምንፈልገው? አሁን ፌስቡክ ማስታወቂያ ብንሰራ ምንድን ነው? Headline ኑን ያነባሉ። እዚህ ጋር headline አለ አይደል? አንድ ፌስቡክ ማስታወቂያ፣ ከዛ body copy አለ፣ body copy አለ፣ call to action አለ። ስለዚህ copywriting ምንድን ነው? ወይ form እንዲሞሉልን፣ ወይ link ኡን ተጭነው ቪዲዮ እንዲመለከቱ፣ ወይ ደግሞ ስልካችንን አስቀምጠን ደውለው የእኛ ምርትና አገልግሎት እንዲያዙ ማስቻል ነው ብለን summarize አድርጌ ልለፈው። ስለዚህ ቀጣይ ምንድነው? Okay፣ እነዚህ ጽሁፎች ምን ይመስላሉ የሚለውን አብረን እናያለን ማለት ነው። የመጀመሪያው technically copywriting ን በጽሁፎቻችን apply ለማድረግ copywriting applied እንበለው። Copywriting applied። እሺ፣ የመጀመሪያው እነዚህ why ዎችን ነው የምናየው። Without strong why, people don't buy. People don't buy without reason why ማለት ነው። እነዚህን why ዎች ነው የምናየው ማለት ነው። Why ሰዎች ለምን ይገዛሉ? ለምሳሌ ቀጥሎ ለራሳችን መመለስ ያለብን የእኛን ምርት፣ የእኛን አገልግሎት፣ የእኛን ሀሳብ ለምን ይገዛሉ? ለምን? ባለፈው ተነጋግረናል። Value create እስካደረገ ድረስ ነው የሚገዙ ሰዎች። Value ደግሞ ምንድን ነው ብለናል? Value ማለት የሰዎችን pain መቀነስ፣ decrease ማድረግ ወይ ደግሞ የሰዎችን pleasure መጨመር ማለት ነው። ምን ማለት ነው? ለምሳሌ ያክል የትኛውም ሆስፒታል ስትሄዱ ካላችሁበት ህመም መድኃኒት በመስጠትና በማከም ያድናችኋል አይደል? ያ ህመምን ማንሳት ነው። Pleasures፣ ሬስቶራንት ሄዳችሁ የሚጣፍጥ ምግብ ስትበሉ፣ ቤት የማታገኙት በቀላሉ የማታገኙት ምግብ ስትበሉ pleasure ኣችሁን ከፍ ያደርገዋል ማለት ነው። ይሄ አንድ example ነው። ስለዚህ value create የሚያደርግ ነገር ሁሉ ሰዎች ገንዘባቸውን አውጥተን፣ ስለዚህ አሁን ለሰዎች ከመሸጣችን በፊት ሰዎች ለምንድን ነው የሚገዙት አንድን ንብረትና ሰዎች ለምንድን ነው አንድን ምርት ወይም አገልግሎት የሚገዙት ብለን መነጋገር መቻል አለብን ማለት ነው። የትኛውም የምንገዛው ምርትና አገልግሎት እነዚህን ቀጣይ የምናያቸውን ምክንያቶች፣ እነዚህን ቀጣይ የምናያቸው 10 why ዎች ወይም ደግሞ 10 ምክንያቶች ወይም ደግሞ 10 value create የሚያደርጉ ነጥቦችን እናያለን ማለት ነው። There are 10 reasons people buy ማለት ነው። የመጀመሪያው ሰዎች እስቲ application develop ልታደርጉ ትችላላችሁ፣ ሶፍትዌር ልትሰሩ ትችላላችሁ፣ website ልትሰሩ ትችላላችሁ፣ ሬስቶራንት ልትከፍቱ ትችላላችሁ፣ ጫማና ልብስ ልትሸጡ ትችላላችሁ፣ makeup artist ልትሆኑ ትችላላችሁ፣ event organizer፣ editor፣ graphic designer፣ doesn't matter። የትኛውም type of business ውስጥ፣ የትኛውም type of industry ውስጥ ልትሆኑ ትችላላችሁ። ሰዎች የሚገዟችሁ ቀጣዮቹን 10 ምክንያቶች ወይም ደግሞ ቀጣዮቹን የምናያቸውን 10 ችግር ፈቺ ወይ ደግሞ value ወይም እሴትና ፋይዳ መፍጠር እስከቻላችሁ ድረስ ነው። የመጀመሪያው መመለስ ያለብን why ዎች አንደኛው save money ነው። ሰዎች የትኛውም ምርትና አገልግሎት ሲገዙ ይህ ምርትና አገልግሎት ገንዘቤን save ያደርግልኛል ወይ ነው የመጀመሪያው። ሁለተኛው ደግሞ ይህ ምርትና አገልግሎት የተሻለ ገንዘብ እንድሰራ ያስችለኛል ወይ ነው። ሶስተኛው ይህ ምርትና አገልግሎት ጊዜን ይቆጥብልኛል ወይ ነው። አራተኛው ይህ ምርትና አገልግሎት እኔ የማወጣውን energy፣ time፣ effort ከዛ type of energy ወይም time effort ይገላግለኛል ወይ ነው፣ ከጭንቀት እንደማለት ነው። አምስተኛው escape mental or physical pain። የትኛውም የምትሸጡት ምርትና አገልግሎት ሰዎች ከምን አይነት type of mental ወይም ደግሞ physical pain፣ ከአእምሮ ወይ ደግሞ ከምን አይነት type of physical ከሆነ ህመም ወይም ስቃይ ይገላግላቸዋል ወይ ነው። ስድስተኛው ምን አይነት ምቾት ወይም pleasure፣ comfort ይፈጥራል፣ get more comfort እንደምታዩት ማለት ነው። ስለዚህ ሰባተኛው achieve greater cleanliness or hygiene to attain better health፣ የበለጠ ጤናማ ስሜት የሚፈጥርባቸው፣ የንጽህና ስሜት ወይም ደግሞ የበለጠ ጤናና መልካም ስሜት እንዲሰማቸው፣ ንጹህነት ስሜት እንዲሰማቸው ያደርጋል ወይ ነው። ስምንተኛው gain praise ነው። በሰዎች ዘንድ አድናቆትን ወይም በሰዎች ዘንድ ተፈላጊነትን ይፈጥርላቸዋል ወይ ነው። በዘጠኛው ደግሞ በሰዎች ዘንድ የመፈቀር የመወደድን፣ ዘጠነኛው የምናየው feel more loved፣ የመፈቀርን የመወደድን፣ በተቃራኒ ጾታ የመፈለግን ስሜት ይፈጥራል ወይ ነው። 10ኛው increase their popularity or social status ነው። በሰዎች ዘንድ ታዋቂነትን፣ ስማችሁ ከፍ ብሎ መነሳትን፣ status ን create ያደርጋል ነው። ስለዚህ አሁን ከዚህ ብዙ አይነት reason ኦች አሉ፣ ግን mainly እነዚህ 10 reason ኦች ናቸው። ስለዚህ አሁን ቀጥታ የምናየው ምንድን ነው? Okay፣ በ example እናያለን ማለት ነው። 10ሩን ሰዎች ለምን የእኛን product ወይም ደግሞ የእኛን አገልግሎት መግዛት አለብን ብለው ራሳቸውን የሚጠይቁበትንና ከዛ ተነስተን እንዴት እኛ ማስታወቂያዎቻችንን የ TV advertisement ሊሆን ይችላል፣ የሬዲዮ script ሊሆን ይችላል፣ የፌስቡክ post ሊሆን ይችላል፣ የ YouTube ad script ሊሆን ይችላል። የትኛውንም ማስታወቂያ ለመጻፍ ወይም ደግሞ የትኛውንም ሰዎች ከ wallet ኣቸው፣ ከቦርሳቸው ወይም ደግሞ ከኪሳቸው አውጥተው የእኛ ምርትና አገልግሎት እንዲገዙ የሚያስችለውን የመጀመሪያው በ YouTube ታሪክ የመጀመሪያው የሆነውን copywriting course ላይ እንደተነጋገርነው 10ሩን reason አይተናል። ስለዚህ ቅድም እንዳነሳሁት real estate ን፣ ሳሙናን ወይም ደግሞ beverage industry juice ሊሆን ይችላል፣ milk ሊሆን ይችላል። እነሱን እንዳለ መርጠናል ማለት ነው። Banking ም ሊሆን ይችላል። ስለዚህ ለምሳሌ ያክል አንድ real estate ማስታወቂያን እዚሁ on top of my mind ለምሳሌ ያክል እንዴት ነው አንድ real estate headline ሊሆን ይችላል። Headline እዚህ ጋር ማለት የመጀመሪያው ፌስቡክ ላይ የምናየው ጽሁፍ ወይም ደግሞ የመጀመሪያ TV advertisement ከሆነ የመጀመሪያው የሚመጣው first 3 to 5 second ማለት ነው። ስለዚህ ለምሳሌ ያክል ስለ headline እና በቀጣይ እናወራለን። ስለዚህ አሁን አንድ real estate ማስታወቂያ እንዴት ያ company፣ ያ real estate company እንዴት ገንዘብ save እንደሚያደርግልን ቢነግረን፣ ለምሳሌ ያክል ሌላው ለምሳሌ የሌላ real estate company ከሌላ real estate company 20% ሊቀንስ እንደሚችል ሙሉ ክፍያው ወይም ደግሞ የ down payment ኡን ሊነግረን ይችላል። ስለዚህ እንዴት ገንዘብ save እንደሚያደርግልን በመጀመሪያው 3 ወይም 3 to 5 seconds የ real estate ማስታወቂያ እዛ ላይ focus አድርጎ ሊያወራን ይችላል ማለት ነው። እንዴት የተሻለ ገንዘብ እንደሚሰራልን፣ ለምሳሌ ያክል አንድ የ real estate product ለምሳሌ ያክል down payment ኡን ከከፈለን በኋላ ግንባታ እስከሚያልቅ ድረስ በጣም ዝቅተኛ የሆነ interest ወይም no interest እንደሆነ ቢነግረን እንዴት ከሌላው አንጻር የተሻለ ገንዘብ make እንደምናደርግ ወይ ደግሞ የተሻለ example ለመስጠት ለምሳሌ ያክል ይሄ real estate product እዚህ ጋር እንደምታዩት የ real estate product የተሻለ ቤት ገንብቶልን ያ ቤት በቀላሉ in the future appreciate በማድረግ እኛ የተሻለ ሸጠን ማትረፍ እንደምንችል ሊያወራን ይችላል ማለት ነው። Avoid effort፣ እኛ ቤት ለመስራት ወይ የቤት በመስራት ውስጥ ሲሚንቶ በመግዛት ወይም ደግሞ ቤት በመስራት ውስጥ ያለውን headache እንዴት እንደሚቀርፍልን ሊያወራ ይችላል ማለት ነው። Escape mental or physical pain፣ በተለያዩ illegal በሆኑ የቤት ሰሪዎች ወይም ደግሞ scam በሆኑ የቤት real estate company ዎች ወይ ደግሞ real estate በሚመስሉ company ዎች እንደማንጭበረበር ወይም በ middle ላይ ባሉ ሰዎችም እንዴት እንደማንንገላታ፣ እንዲሁም ደግሞ ቤቱን በማሰራት ውስጥና ቤቱን ሰርቶ በመጨረስ ውስጥ ያለውን ስቃይ እንዴት እሱ ሙሉ ለሙሉ ያ ድርጅት ተረክቦ ቆንጆ የሆነ real estate product ወይ real estate ቤት ወይም የ real estate apartment እንደሚሰራልን በዛ ማስታወቂያ ውስጥ ሊያወራን ይችላል ማለት ነው። ወይም ከዛ በኋላ ደግሞ እንዴት ያ real estate product የተሻለ location ላይ እንደሆነ፣ እንዴት without any hassle በኮንትራት ሊሆን ይችላል፣ በክፍያ ጭቅጭቅ ሊሆን ይችላል፣ ወይም ደግሞ በጊዜ ሰርቶ ባለማስረከብ ውስጥ ያለውን comfort ማጣት እንዴት እሱም እንደማይኖር ሊያወራን ይችላል። Achieve great cleanliness, hygiene to attain better health፣ የተሻለ location፣ የተሻለ አየር ያለበት ቦታ መሆኑን ሊነግረን ይችላል። በጣም በ high quality እና በ high standard የተሰራ በመሆኑ ከቤተሰቦቻችን፣ ከጓደኞቻችን ወይም ደግሞ ከሌሎች ከ community ው እንዴት የተሻለ status እንደሚኖረን፣ አድናቆት እንዴት እንደምናገኝ እዛ script ላይ ሊካተት ይችላል ማለት ነው። ስለዚህ እንደምታዩት በአንድ real estate product ላይ አሁን on top of our mind እንዴት script ስንጽፍ እነዚህ ነጥቦች እንዴት hit ማድረግ እንዳለበት፣ ፌስቡክ ad ኣችንም እንዴት ያንን hit ማድረግ እንዳለበት ተነጋግረናል ማለት ነው። ለምሳሌ banking industry ላይ ብንሄድ የ banking ማስታወቂያዎች በጣም relatable አይደሉም። የ corporate አይነት ስሜት አላቸው። ወይም ደግሞ specific banking ላይ የሚገኙ product ኦች specific የሆነው የ market segment እንዴት እያንዳንዱ product ኣቸው solve እንደሚያደርግ እነዚህ ነጥቦችን አንስቶ መግለጽ መቻል አለበት ማለት ነው። ስለዚህ the same thing ነው banking ላይ የምናየው ማለት ነው። ለምሳሌ ያክል የሴቶች ቁጠባ የሆነ product ሊሆን ይችላል፣ ወይም ደግሞ ለ business owner ኦች፣ የቢዝነስ ባለቤቶች ብቻ የተዘጋጀ account ሊሆን ይችላል። ስለዚህ ይህን specific ያንን የቢዝነስ ባለቤት እንዴት በቀላሉ ገንዘብ በማግኘት የቢዝነሱን እንዴት ማሳደግ እንደሚችል፣ የሴት ቁጠባም ደግሞ ከሆነ ለረዥም ጊዜ ያሰበቻቸውን ግዢዎችን እንዴት በቀላሉ የቤት እቃዎቿን በማሟላት ወደ ትዳር እንዴት መግባት እንደምትችል፣ እነዚህን ያለን copywriting እንደዚህ እየሰፋ ይላል ማለት ነው። አሁን ይሄ introductory course ስለሆነ በጣም ወደ detail አንገባበትም ማለት ነው። ስለዚህ 10ሮቹን why ዎች ቅድም ያነሳናቸውን በደንብ note ይዛችሁ ያም የእናንተ product እነዛን እንዴት መመለስ እንዳለበት በሰጠሁት simple example እናንተ ያን መጻፍ ትችላላችሁ ማለት ነው። ሌላው እንድትረዱት የምትፈልገው copywriting ላይ nobody cares about you in your sales copy ይባላል። ስለዚህ አሁን ብዙ ጊዜ በእኛ ሀገር ማስታወቂያ ላይ እንደምናየው፣ በእኛ ሀገር TV commercial ኦች ላይ፣ በእኛ ሀገር አሁን በሚሰሩ TV commercials ልንለው እንችላለን። ከዛ radio commercials ልንለው እንችላለን። ከዛ ደግሞ website copy ልንለው እንችላለን። አሁን website copy ላይ አስተውላችሁ ከሆነ እኛ 10 ዓመት ቆይተናል ሊሆን ይችላል። ለምሳሌ ያክል የእኛ team የተዋቀረው ከእንደዚህ አይነት professional ሰዎች ምናምን ሊሆን ይችላል። እኛ ይሄን ያህል ለፍተንበታል ሊሆን ይችላል። ለፍተንበታል እያለን እኛ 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 የምንል ከሆነ website ኡ ሲጀምር home page ላይ ያለው ሊሆን ይችላል። ወይም ደግሞ የመጀመሪያው ቲቪ ማስታወቂያችን ሊሆን ይችላል። ስለኛ product ኡን በመስራት ምን ያህል እንደለፋን፣ የ product ኡን quality ነት ለመግለጽ የምንጠቀምባቸው ቃላቶች ብቻ እኛ ላይ ያውጠነጠነ ከሆነ ይህ false ነው። መሆን ያለበት እያንዳንዱ TV script ሊሆን ይችላል፣ ሬዲዮ ማስታወቂያዎች ሊሆኑ ይችላሉ፣ የ website copy ው የ website ማስታወቂያ ሊሆን ይችላል፣ የፌስቡክ ማስታወቂያ ሊሆን ይችላል። ማውጠንጠን ያለበት customer ና customer ላይ ብቻ ነው ማለት ነው። ስለዚህ ማውጠንጠን ያለበት you ላይ ነው ማለት ነው። እንዴት የዛን customer ችግር የእኛ product፣ የእኛ ምርትና አገልግሎት እንዴት solve እንደሚያደርግለት ነው። ማንም nobody cares about our product, nobody cares about our company, nobody cares about us። ግልጽ መሆን አለበት ይሄ። ማንም ስለኛ ደንታ የለውም። እኛ እንዴት በህይወቱ ላይ value add እንደምናደርግለት፣ እኛ እንዴት ፋይዳ ወይም እሴት እንደምንጨምርለት ነው አንድ customer care የሚያደርገው ማለት ነው። ስለዚህ ምንጽፈው you የሚለው፣ የምንጽፈው ፌስቡክ ማስታወቂያ፣ የምንጽፈው ኢንስታግራም ማስታወቂያ፣ የምንጽፈው TV advertisement፣ የምንጽፈው ጉግል advertisement፣ የምንጽፈው ሬዲዮ advertisement፣ የምንጽፈው newspaper ad ሊሆን ይችላል። Newspaper ad በአጠቃላይ መሆን ያለበት ስለ customer ኡና customer ኡ ብቻ ነው። እንዴት የእሱ ችግር እንደምንፈታ፣ እንዴት ህይወቱ እንደምናቀልለት፣ ጊዜውን ገንዘቡን save አድርገን የተሻለ ገንዘብ እንዴት እንደሚሰራ፣ እንዴት የተሻለ comfort፣ የተሻለ status፣ የተሻለ ማንነትና survival ኡ እንዴት እንደምናስቀጥልለት ነው። ስለዚህ people don't care about you, they only care about themselves. That may sound harsh, but እውነታው እንደሆነ ተነጋግረናል ማለት ነው። ዴል ካርኔጊ የተባለው በጣም የምንወደው ስለ How to Influence and Influence People የሚለው መጽሐፍም ልታነቡለት ትችላላችሁ። People are interested in themselves ብሎ አስቀምጧል። ስለዚህ ቅድም እንደተነጋገርነው here is a technique I have learned to help you make your copy all about them. It's a shortcut, a hack. Look for those words in your copy: I, me, my, we, ours. እኛ፣ እኛ፣ እኔ ምናምን የሚሉ ሙሉ ለሙሉ መወገድ አለበት ማለት ነው። እኔ፣ የእኔ product የሚሉት እንዳለ መወገድ አለበት። ይህን እስቲ በ example እንየው። እንግዲህ አሁን እንደተነጋገርነው በእያንዳንዱ በምንጽፈው ማስታወቂያ ውስጥ፣ በእያንዳንዱ በምንጽፋቸው የ TV advertisement ውስጥ፣ ሬዲዮ advertisement ውስጥ፣ በእያንዳንዱ በምንጽፈው የፌስቡክ ማስታወቂያ፣ የፌስቡክ content፣ በእያንዳንዱ በምንጽፈው የቲክቶክ organic script ውስጥ እኛ፣ የእኛ product፣ የእኛ team፣ የእኛ የለፋነው ይህን product ለመስራት nobody cares ብለን ተነጋግረናል። ስለዚህ በምንጽፈው script ውስጥ፣ በምንጽፈው የ copywriting script ውስጥ እኛ፣ እኔ፣ me me የሚሉ ሀሳቦች እንዳለ መውጣት አለባቸው ማለት ነው። መሆን ያለበት ምንድን ነው ብያቸዋለሁ? You ይሆናል ማለት ነው። ስለዚህ አንዳንድ በኢትዮጵያ ላይ የተሰሩ የ TV ad commercial ኦችን እያየን ቅድም የተነጋገርናቸውን 10ሩ why ዎችን እና አሁን የተነጋገርነውን me me principle ኦችን እንነጋገራለን ማለት ነው። ለምሳሌ ያክል አሁን እዚህ ጋር ፊት ለፊት ተከፍተው የምታዩት የጆጆ flavored milk TV commercial አለው። Randomly ነው የመረጥኩት። ስለዚህ የተለያዩ ማስታወቂያዎችን ከፍተን እናያለን ማለት ነው።
ይጣፍጠኛል፣ እወደዋለሁ፣ ሁሌ እንድጠጣው እፈልጋለሁ። ይጣፍጠኛል፣ እወደዋለሁ፣ ሁሌ እንድጠጣው እፈልጋለሁ። ጆጆ ላንቺ፣ ጆጆ ላንተ፣ ጆጆ ለሁላችን፣ ሁሌ ቢገኝ ከቤታችን መቼም አይሰለችን። ይጣፍጠኛል፣ እወደዋለሁ።
በፖም፣ በ strawberry፣ በማንጎና በተለያዩ የተፈጥሮ ቃናዎች የተዘጋጀ።
አሁን ይህንን ማስታወቂያ አይተናል። እስቲ vet እናደርገው ወይም ደግሞ ከተለያዩ የኢትዮጵያ ማስታወቂያዎች አሁን ከተሰሩትን እናያለን። ስለዚህ አሁን ይሄ branding ማስታወቂያ ነው። እንደ አንድ branding ማስታወቂያ እስቲ እንየው። ምንድን ነው የምር ማስታወቂያው ሊያስተላልፍ የፈለገው ምንድን ነው? በእኔ እይታ፣ በእኔ professional እይታ የ branding ማስታወቂያ ስለሆነ positive የሆነ emotional connection ለ specific ለሆነው ለ target market ኡ፣ ያ ማለት ለህፃናት፣ ከህፃናት ይህንን ጆጆ የተባለው milk associate እንዲያደርጉ positively ተብሎ የታስቦ የተሰራ ነው። ሁለተኛው ደግሞ አሁን ማስታወቂያውን ካያችሁ already purchase ደግሞ የሚያደርጉት ልጆች demand ያደርጋሉ። Purchase ደግሞ የሚያደርጉት ወይም ገዢዎቹ ቤተሰብ ስለሆነ ቤተሰብን የሚያካተተ ነው ማለት ነው። ግን specifically ለምሳሌ ያክል እዚህ ጋር ቅድም ካነሳናቸው ወይም ደግሞ ቅድም ከዘረዘርናቸው ነጥቦች አንጻር ከአስሮቹ the 10 whys ወይ ደግሞ አስሮቹ ለምን ብለን ከያዝናቸው የ copywriting principle ኦች አንጻር እስቲ እንየው። ለምሳሌ ያክል ጆጆ እንዴት ነው ለ parent ኡ የተሻለ ዋጋ ወይ ደግሞ የተሻለ price ይዞ መጥቶ ነው ወይ፣ እንዴት ነው ገንዘብ save የሚያደርገው የሚለውን ተገልጿል ወይ የሚለውን እናንተ ከስር comment ላይ ታስቀምጣላችሁ። የተሻለ ገንዘብ make እንዲያደርጉ፣ make more money የሚለውን ሀሳብ እዚህ ላይ መግለጽ ይቻላል ወይ? እንዴት save time እንደሚያደርጉ በዚህ beverage፣ እንዴት effort ን avoid እንደሚያደርጉ፣ እንዴት specially beverage መሆኑ specially የአምስተኛውን why የበለጠ ይነኳል ብዬ አስባለሁ። እንዴት mental or physical pain ን escape እንደሚያደርጉ፣ ለምሳሌ ውስጡ ያለው ንጥረ ነገር ሊሆን ይችላል፣ natural mineral ሊሆን ይችላል። እንዴት how specific on target market እንዴት how escape mental or physical pain የሚለው ገልጾታል ወይ?
Do they get more comfort, achieve great cleanliness or hygiene to attain የተሻለ ጤና፣ የተሻለ ንጽህና፣ የተሻለ hygiene፣ የተሻለ better health እንዴት ነው የሚለውን በትክክል ገልጿል ወይ? ይህንን በመጠቀማቸው በ social status ወይ ደግሞ በ social praise እንዴት ያገኛሉ የሚለውን ገልጿል ወይ? እንዴት የተሻለ ፍቅር፣ የተሻለ attention ልጆች ከቤተሰባቸው፣ ቤተሰብ ከልጆቻቸው ይህን ነገር በማድረጋቸው እንዴት ያገኛሉ የሚለውን ገልጿል ወይ? Social status እንዴት ያገኛሉ የሚለውን ገልጿል ወይ የሚለውን ለእናንተ comment ላይ ተዋለው ማለት ነው። እኔ almost ይህን ማስታወቂያ like 5 out of 10 ነው rate የማደርገው። ምክንያቱም ለምሳሌ ያክል ይህን ማስታወቂያ እዚሁ on top of our mind እናሻሽነው ብንል ይህንን መጠጥ ልጆች በመጠጣታቸው እንዴት በጓደኞቻቸው የተሻለ attention እንደሚያገኙ፣ ከቤተሰቦቻቸው ጋር እንዴት የተሻለ relationship እንደሚኖራቸው መግለጽ ይቻላል። ለምሳሌ ያክል እንዴት የተሻለ ሚነራል ወይ የተሻለ natural የሆነ ንጥረ ነገር ስላለው እንዴት የተሻለ health ወይም ጤና መፍጠር እንደሚችል፣ ልጆች የተሻለ እንዴት ጠንካራ መሆን እንደሚችሉ፣ ልጆች የተሻለ እንዴት more strong ሆነው በጓደኞቻቸው ፊት ከፍ ብለው እንዴት እንደሚታዩ ብዙ ብዙ ነገሮችን ልናወራ እንችላለን ማለት ነው። እስቲ ደግሞ ሌሎች ማስታወቂያችን እዚህ ጋር የሚታዩኝም ማለት ነው። አሁን እንዳለ እዚህ ጋር የሚታየኝ አሁን ለምሳሌ ያክል የ gypsum፣ random የ gypsum ማስታወቂያ አለ። እስቲ እንየው።
Birthday ህን site ላይ አከብርልሃለሁ ብላኝ ነበር። አረፈድኩ መሰለኝ። የለችም። ኦ፣ ሄደዋል ማለት ነው። የተባረከ ይሁና። ምንድን ነው?
እንዳትቆርሰው።
ለምን?
ኬክ አይደለም።
እና ምንድን ነው?
ጂፕሰም ነው።
ጅብሰም? ይሄማ ጅብሰም ነው። ታይም ጅብሰም ነው። ለ finishing ጊዜ ማቃጠል የለም። ዝግጁ ለቀለም። አዲስ ቴክኖሎጂ ይዘን ደርሰናል። ከብሎኬትና ሸክላ ግንባታ በኋላ
የሲሚንቶና የአሸዋ ልስን የለም። በወፍራሙ ብቻ ይቀቡት።
ወዲህ ልስን፣ ወዲህ ውበት።
የ finishing ወጪ ቀነሰ።
ግንባታው ገሰገሰ።
ቤታችንን አጠናቀን ለመግባት ጊዜው አነሰ።
የሽያጭ ማዕከላችን ፒያሳ ኤሌክትሪክ ወርልድ ህንፃ፣ ፋብሪካና ማከፋፈያችን ደጀን፣ ባህር ዳርና አዲስ አበባ እናከፋፍላለን። አሁን ኬክ እንቆርስ።
መልካም የግንባታ ጊዜ።
ታይም ጅብሰም።
አሁን እዚህ ጋር የምታዩት ያያችሁት ማስታወቂያ ማለት ነው። አሁን እዚህ ጋር ያያችሁት ማስታወቂያ ስለ ጅፕሰም ነው። እስኪ እንነጋገር። ጅፕሰምን አሁን ለጅፕሰም እንዴት ኮፒ መጻፍ እንችላለን ነው። አሁን ባለፈው ያንን የ full stack marketing course እንድትከታተሉ ጋብዛለሁ። Link ኡን አስቀምጥላችኋለሁ። አሁን አንድን የጅፕሰም ማስታወቂያ ለመጻፍ ከ copywriting አንጻር የመጀመሪያው principle ተነጋግረናል። Pain እና pleasure principle ነው። ስለዚህ ከዛ ቀጥሎ ideal market ብለን ተነጋግረናል። እዚሁ already በተማርነው complicate ሳላደረገው የ complicate system ኦቹን አሁን reveal ማድረግ ስለማልችል ማለት ነው። ምክንያቱም foundational knowledge ስለሆነ። እሺ፣ ስለዚህ ጅፕሰም ideal market ኡ ወይ ደግሞ ideal target audience ኡ ማን ነው ነው ተጠቃሚው ማለት ነው። ስለዚህ ተጠቃሚው በደንብ ከዘረዘርን በኋላ demographically እና psychographically ተነጋግረናል። ኤጁ ማን ነው? Frustration ኑ ምንድን ነው? Hope ኡ ምንድን ነው? ጅፕሰም በመጠቀም እስከዛሬ የገጠመው ችግር ምንድን ነው? በጅፕሰም በኩል ሊፈታለት የሚፈልገው ችግርን ቅድም አሁን አንስቼዋለሁ። ከዛ ደግሞ ምንድነው ማግኘት የሚፈልገው ነገር ከጅፕሰም አንጻር። ስለዚህ ያንን ideal market ኡን identify ካደረግን በኋላ ቀጣይ ምንድን ነው የሚሆነው? ቀጣይ apply የምናደርገው ምንድን ነው? እዚህ ጋር screen ኑ ላይ እንደምታዩት 10ሮቹን why አሁን በተማረው መሰረት 10ሮቹን why apply እናደርግ። ስለዚህ ጅፕሰም ከዚህ በፊት ያሉ አሁን ይሄ brand ጅፕሰም ከዚህ በፊት ካሉት brand ኦች አንጻር በምን መልኩ ነው ገንዘብ save ማድረግ የሚችለው? ያንን ጅፕሰም ገዝቶ ለሚጠቀመው፣ ቤቱን ለሚሰራው ወይ ፎቁን ለሚሰራው ሰው እንዴት ነው ገንዘብ save በማድረግ ውስጥ ደግሞ የተሻለ ገንዘብ make ማድረግ የሚችለው? ያ ጅፕሰም duration አለ ወይ? Save time የሚያደርገው እንዴት ነው? Already የተወሰነ አንስተውታል። ጊዜ ሊቆጥብ የሚችለው እንዴት ነው? ያንን construction ላይ ባለው process ውስጥ እንዴት ነው ይሄ የጅፕሰም brand effort የሚቀንሰው? ለምሳሌ specific የሆኑ ባለሙያዎች interview በማድረግ እንዴት ነው ጅፕሰም የግንባታውን ሁኔታ ወይ ደግሞ የልሰን ሁኔታ የሚያፋጥነው? ከዛ እንዴት ነው በሰራተኞች ሊሆን ይችላል፣ invest በሚያደርጉት ሊሆን ይችላል፣ ወይ ደግሞ በሚያስገነቡት ሊሆን ይችላል፣ በ contractor ኦችም ሊሆን ይችላል። እኛ ከመረጥነው target market አንጻር ደግሞ እንዴት ነው mental ወይም physical pain alleviate የሚያደርገው? ብዙ headache ኦችን የሚቀንሰው እንዴት ነው? ምንን በማቅለል ነው? Comforts የሚፈጥረው እንዴት ነው? እንዲሁም ደግሞ ቀጣይ ለምሳሌ ቀጣይ የጅፕሰም ስራ ካለቀ በኋላ እንዴት ነው ያንን gypsum purchase የሚያደርጉት specific target audience ኦች የተሻለ ጤና ሊኖራቸው የሚችለው ከሀሳብ ነፃ ሆነው ወይም ደግሞ ያዛ ቤት ውስጥ በመኖሩ ወይ ደግሞ ያ building ውስጥ በመኖር እንዴት ነው ጤና ሊያገኙ የሚችሉት የሚለውን ማየት መቻል አለብን ማለት ነው። ወይም ደግሞ ይህንን gypsum brand በመጠቀማቸው የተሻለ praise፣ how can they gain praise የሚለውን እናያለን ማለት ነው። ከዛ how can it make them feel more loved, increase their popularity and social status። ስለዚህ እነዚህን checklist ኦች እስካየን ድረስ አሁን ለጅፕሰም እንዴት ማስታወቂያ መጻፍ እንደምንችል፣ ከየት ተነስተን ወዴት መድረስ እንዳለብን እናያለን ማለት ነው። ስለዚህ ይህ gypsum brand ከ currently ካለው solve ከሚያደርገው problem አንጻር የትኛውን problem solve የሚያደርገው፣ ከዛ የትኛውን pleasure ነው create የሚያደርገው ያሉትን friction ኦች በመቀነስ ማለት ነው። ስለዚህ እነዚህ 10 ነጥቦች ከዛ አንጻር እናያለን። ስለዚህ እያንዳንዱ ማውራት ያለበት as much as possible solve ስለሚያደርግለት customer ነው። ያ solve የሚያደርግላቸው customer contractor ኡ ከሆነ ስለ contractor ኡ፣ builder ኡ ከሆነ፣ developer ኡ ከሆነ ስለ builder ኡ፣ ከዛ builder ኡ ስላለበት frustration ወይም ደግሞ builder ኡ ከ gypsum አንጻር፣ builder ኡ እና ወይ ደግሞ contractor ኡ ከ gypsum አንጻር፣ አሁን on top of my mind የሰራን ያለ ነው። ከጅፕሰም አንጻር የገጠማቸውን ችግር፣ ያለባቸውን frustration፣ ማግኘት የሚፈልጉትን ወይ ደግሞ ማሳካት የሚፈልጉትን hopes, dreams ምንድነው ህልማቸው? የተሻለ gypsum simple አሁን gypsum boring product ሊመስል ይችላል፣ ወይ ደግሞ በጣም simple product ሊሆን ይችላል። ግን አንድ ጅፕሰም በትክክል አልተሰራም ማለት construction ኑ ላይ ወይ ደግሞ building ላይ የሚፈጥረው ተጽዕኖ ስላለ ያንን ተጽዕኖ በማስወገድ ውስጥ እንዴት የእነሱን የ real estate market value ወይ ደግሞ የ real estate product specific quality እንዴት መጨመር እንደሚችል ብዙ ነገሮች ልንዘረዝር እንችላለን ማለት ነው። ስለዚህ አሁን አንድ የጂፕሰም ማስታወቂያ አይተን እንዴት copywrite ማድረግ ስናስብ እንዴት ነው የሚለውን ተነጋግረናል ማለት ነው። ስለዚህ አሁን ወደ ቀጣይ ሀሳብ እንሂድ። ስለ structure ኡ በኋላ እናወራለን። ሁሉም የራሱ የሆነ structure ስላለው ማለት ነው። Facebook post የራሱ structure አለው። YouTube advertisement የራሱ structure አለው። TV advertisement የራሱ structure አለው ማለት ነው። እሺ፣ አሁን okay፣ ይህን ከተነጋገርና general idea ዎችን፣ ጀነራል የተወሰኑ አንድ ሁለት ማስታወቂያዎችን አይተን እንዴት 10ሩን why ዎች እንዲሁም ደግሞ pain pleasure principle ን፣ ideal customer profile ኣችንን እንዴት create ማድረግ እንዳለብን፣ ያ እንዴት specific የሆነውን frustration ኣቸውን፣ problem ኣቸውን፣ ችግራቸውን፣ የሚመኙትን ነገር እንድናቅ እንደሚያስችለን፣ ከዛ ተነስተን እንዴት structure ኡን በመከተል፣ ለምሳሌ simple structure ልስጣችሁ። ለምሳሌ የትኛውም ማስታወቂያ ፌስቡክን በሉት ቲቪ፣ ሁሉም headline አለው። Headline ወይም hook አለው። Hook point አለው። ብዙ ጊዜ hook point ችግርን በመጥቀስ ወይም ደግሞ ጥያቄ በመጠየቅ ሲጀመር ታያላችሁ። እንደዚህ እንደዚህ አይነት ችግር አለቦት፣ እንደዚህ አይነት ሁኔታ ውስጥ ኖት የሚሉ ማስታወቂያዎች የበዙት ለዛ ነው። ቀጥሎ bullet point ኦች አሉ። Bullet point ኦች ብዙ ጊዜ specific የሆነው product እንዴት ችግሩ እንደሚፈታ ወይም ደግሞ እንዴት ወደ pleasure ወደሚፈልጉት ምኞት እንደሚያቀርባቸው ያሳያል ማለት ነው። ቀጥሎ call to action ነው፣ direct response ከሆነ ማለት ነው። ስለዚህ general structure ይሄን ይመስላል ማለት ነው። ስለዚህ አሁን ጥያቄያችሁ ሊሆን የሚችለው okay፣ structure የተወሰነ አይተናል፣ የተወሰነ የ copywriting principle ኦችን አይተናል። እንዴት ነው master ማድረግ የምንችለው የሚለውን ጥያቄዎች፣ copywriting እንዴት master እናደርገው የሚለው ልታነሱ ትችላላችሁ። ስለዚህ structure ኡንም አስቀድሜ ያነሳሁት ለዛ ነው። The first step የሚሆነው becoming great at creating headlines ነው። ምክንያቱም ቅድም ብያቸዋለሁ፣ የትኛውም ማስታወቂያ ቲቪን በሉት ሬዲዮን በሉት headline አለው። Headline። ስለዚህ headline ወይም ደግሞ hook create ማድረግና ይህንን master ማድረግ ነው። So the number one copywriting skill you must have to become an expert is to get really good at headlines ማለት ነው። Second step የሚሆነው becoming good at writing bullets። ቅድም ያልኳችሁ benefit የ product ኡ ወይም ደግሞ service ኡ ለ customer ይዞት የሚመጣውን end result፣ ለ customer ይዞት የሚመጣውን end ጥቅም benefit በደንብ በ bullet point መዘርዘር መቻል ማለት ነው። So the first words people see on page, the first words you speak in a video sales letter, the title of your post on Facebook, all these principles of compelling headlines, bullets that describe the benefits or arouse curiosity, create pressure in people to get them to take an action you desire ማለት ነው። ስለዚህ በአጭሩ headline ከዛ bullet point። Bullet point ኦች የሚያካትቱት product ኡ ወይም service ኡ ይዞት የሚመጣውን ጥቅም፣ ፋይዳ፣ እሴት፣ specific customer የተቸገረበትን ነገር እንዴት እንደሚፈታ፣ የተመኘው ምኞት እንዴት እንደሚሰጠው የሚገልጹ ነጥቦች ናቸው። ቀጥሎ ገብታችሁ action ውሰዱ። ተመዝገቡ ሊሆን ይችላል፣ form ሙሉ ሊሆን ይችላል፣ ደውሉ ሊሆን ይችላል፣ ወይም ደግሞ መታችሁ store ኣችንን ጠይቁ ሊሆን ይችላል። ይህን ያካተተ ይሆናል ማለት ነው። ስለዚህ ዛሬ እነዚህን introductory፣ ይህንን introductory ወይም ደግሞ በጣም ሰፊ ሀሳብ ነው፣ በጣም ሰፊ ሀሳብ ነው። Full የሆነውን copywriting course መውሰድ ከፈለጋችሁ ለ2 ወር የሚቆይ ሰፊ የሆነ በሳምንት 3 ቀን የምንማርበት የ copywriting academy create አድርጌያለሁ። አስቀድማችሁ pre-register ማድረግ የምትፈልጉና launch ባረግንበት በአጭር ጊዜ ውስጥ launch እናደርጋለን። Launch ባረግንበት ጊዜ ከፍላችሁ ተመዝግባችሁ የዚህ copywriting skill ን master ወደ ማድረግ አብረን TV script ኦችን develop እናደርጋለን። ሬዲዮ script ኦችን develop እናደርጋለን። ሬዲዮ ማስታወቂያዎች፣ የፌስቡክ ማስታወቂያዎች፣ የዩቱብ ማስታወቂያዎች፣ ቲክቶክ ማስታወቂያዎች ሁሉንም አብረን based on science፣ based on brain science፣ based on neuroscience develop እናደርጋለን። ያንን ከፈለጋችሁ ከስር በማስቀምጥላችሁ link መመዝገብና pre-register ማድረግ ትችላላችሁ ማለት ነው። በቀጣይ በ part two ደግሞ copywriting ን የበለጠ breakdown አድርገን እናንተ comment ላይ በምታስቀምጡልን ጥያቄዎች፣ ግልጽ ያልሆኑ ሀሳቦችን ተነስተን የበለጠ ወደ part two full stack copywriting course እንሄዳለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ከዚህ በፊት የለቀቅናቸውን የ full stack copywriting ኮርሶችን እንዲሁም ደግሞ የ full stack digital marketing ኮርሶችን እንድትከታተሉ እየጋበዝን በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Like and subscribe ማድረግ አትርሱ። መልካም።